ከኔ ወይም ከዛ እውቀት ኢማሙ ሻፊ ነው ያስተላለፈው፣ ኢማሙ ሻፊ ነው ያስተማረው፣ ይህን ፋይዳ የያዝነው ከኢማሙ ሻፊ ነው ሳይባል እኔ ሳልታወቅ ለሰዎች ያ እውቀት በደረሰ ብዬ ተመኘውኝ ይላል። እናም በውስጡ ያለው ነገር ምላሱ ጥሩን ያናግረዋል። አያችሁ እንዴት ንያቸው እንዴት እንደነበረ። ዛሬ እኔ በእኔ አይተው ወይም ሰዎች ሊመሩ ፈልጌ ነው፣ እኔን እቅትዳ ሊያደርጉ ፈልጌ ነው ብሎ ይላል። ግን በሌላ ሰው ሰዎች ሂዳያ ሲያገኙ ወደ ቀጥተኛው መንገድ ሲመጡ ግን ሐሰድ ያቃጥለዋል። ከዛ በኋላ ራሱ እኔ ካልታየው እኔ ካልሆንኩ ይላል። የኢማሙ ሻፊ ንያ ተመልከቱት። ሰዎች ሊያውቁ እሱ ደግሞ ላይታወቅ ማለት ነው። እንደዚህ ነበሩ ሰለፎች። ስለዚህ የኛም ንያችን ሁኔታችን በዚህ መልኩ ነው ልናስተካክል የሚገባን ሪያ። ምክንያቱም ሰዎች ባወቁት ቁጥር የሆነ ሸዋይቦች ይገቡታል። ውስጣችን ላይ የሆነ ጉሩር ይመጣል፣ ሹህራ ነገራቶች ይመጣሉ። ስለዚህ ራሳችን ልናክም ይገባናል። ሪያ ከባድ የሆነ በሽታ ነው። ከተበ ሱፊያን الثوري رحمه الله تعالى إلى عبد الله بن مبارك فقال إنه بث العلم واحذر الشهرة። ሱፊያን ሰውሪ ወደ አብዱላህ ብን ሙባረክ ጻፈለት፣ አንተ ለሰዎች እውቀትን አሰራጭ በትን፣ ነገር ግን አንድ ነገር አስጠነቅቅሃለሁ አለው። واحذر الشهرة፣ ሰዎች ዘንድ ሹህራ መታወቅን፣ እከሌ እንዲህ ነው እንዲህ ነው መባልን ፍራ፣ ያበላሸዋል። አያችሁ ሹህራና የሰዎችን ፊት ሪያን የምትፈልግበት ከሆነ ትወድቃለህ፣ እንደዚህ ወደ ኋላ ትቀራለህ። ናም يقال لصاحب أو لأهل الرياء اذهبوا إلى الذين كنتم تراءونهم في الدنيا هل تجدون عندهم جزاء ይባላሉ። መጀመሪያ ባሳለፍነው በመሕሙድ ሐዲስ ማለት ወይም በመሕሙድ ብን ላቢድ ሐዲስ ላይ ይባላሉ። ሪያ ዱንያ ላይ ለሚያስመስሉ ለነበሩ ሰዎች ሂዱ እስቲ ዱንያ ላይ ሙራ የምታደርጉላቸው ለነበሩ ሰዎች እነሱ ዘንድ ምንዳን ታገኛላችሁ ወይ ይባላሉ። እነሱ ዘንድ ምንዳን ታገኛላችሁ እስቲ ስተዋችሁ ዱንያ ላይ። የዛኔ አላህን ስብሓነ ወተዓላ ፊት የሚፈልጉ የነበሩ ሰዎች፣ አላህን ብቻ ፊት የሚፈልጉ የነበሩ ሰዎች ነጃን ሲወጡ የአላህን ፊት የማይፈልጉ የነበሩ ሰዎች እዛው ላይ ወደ ኋላ ይቀራሉ ማለት ነው። እነሱ ዘንድ አጅር የለም፣ ምንዳ የለም። ዱንያ ላይ ቢያወሩ ዱንያ ላይ ይጠፋል፣ ያልቃል። ለዛ ነው ኢብኑል ቀይም ምን ያለው? من أراد الإخلاص فليأت إلى مدح الناس فليذبحوا بالسكين إلى ثناء الناس። በሪያ የተፈተነ እኽላስን የፈለገ የሆነ አካል ወደ ሰዎች ውዳሴ ሂድና በምን ይረደው? በእኽላስ ብላዋ ይረደውና ያንን ይተው። ምንም እንደማይጠቅም ሰዎች ቢያወድሱት ምንም እንደማይጠቅመው ይተወው፣ ከሱ ይገላገል ይላል። በጣም ከባድ ነው። ሪያ እኮ በጣም ከባድ የሆነ በሽታ ነው። ናም الرياء عباد الله من صفات المشركين ومن صفات المنافقين وأهل الطغيان ليس من صفات أهل الإيمان። ይህ ሪያ የሚባለው ነገር ከምዕመናን ባህሪ አይደለም፣ በል እሱ ከሙሽሪኮች ባህሪ ነው። ከሙሽሪኮች ባህሪ ነው። ከሙናፊቆችም ባህሪ ነው። ከአመፀኞች ባህሪ ነው። የሙእሚኖች ባህሪ ሪያ አይደለም። የአላህን ፊት መፈለግ የሙእሚኖች ባህሪ ነው። ሪያ ግን የሙሽሪኮች ባህሪ ነው። قال الله عز وجل
ولا تكونوا كالذين خرجوا من ديارهم بطرا ورئاء الناس ويصدون عن سبيل الله والله بما يعملون محيط.
አላህ ስብሓነ ወተዓላ ስለ ሙሽሪኮች የበድር ዘመቻ ጊዜ ስለወጡት ሲናገር ምን ይላል? ወላ ተኩኑ ከለዚን ኸረጁ ሚን ዲያሪህም፣ እንዳትሆኑ እንደዚያ ሙሽሪኮች እንደነዚያ ሙሽሪኮች እንዳትሆኑ። ኸረጁ ሚን ዲያሪህም በጠረን ለኩራት ብሎ ናም ወሪያአን ወሪያ ናስ የሰዎችን ፊት ፈልገውበት ወየሱዱን ዐን ሰቢልላህ የአላህን መንገድ እየዘጉ እንደወጡት ለሪያ ነበር የወጡት። እና አቡ ጃህል ያ የጅህልና አባት የሆነው ምን ይል ነበር? እኛን ይፈሩናል እነዚህ አረቦች፣ እነዚህ አህል መዲናዎች ይፈሩናል፣ እኛ ግመሎችን እዛ ሄደን እናርዳለን እያሉ ያንን ለጉራ ነበር የወጡት፣ ለሪያ ነበር የወጡት። አላህ ስብሓነሁ ወተዓላ ቢነቂት ቀዝዲ መዋረዳቸው የሙሽሪኮች ባህሪ ነው፣ የሙናፊቆችም ባህሪ ነው።
የሙእሚኖች ባህሪ አይደለም ማስመሰል። ናም አላህ ስብሓነሁ ወተዓላ ወይል እንዳላቸውም ተናግሯል። ናም ከባድ የሆነ በሽታ ውስጥ ነው ያሉት ሪያ ያለባቸው የሆኑ ሰዎች።
إن المنافقين يخادعون الله وهو خادعهم وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا.
አላህ ስብሓነሁ ወተዓላ እነዚያ ሙናፊቆች አላ ዩኻዲዑነ አላህ ወሁወ ኻዲዑሁም፣ እነሱ አላህን ያታላሉ፣ ሙኻዳ ለማድረግ ይሞክራሉ። አላህ ስብሓነሁ ወተዓላ ግን ሙቃበላ አድርጎ ያንን ይመልስባቸዋል። አላህ ስብሓነሁ ወተዓላ በሚያደርጉት ኽዳ ያደርግባቸዋል። ሙሉ የሆነ ባህሪ ነው በአላህ ላይ። ከዛ በኋላ ምን አለ? ወኢዛ ቃሙ ኢለ ሰላት ቃሙ ኩሳላ፣ ወደ ሰላት በሚቆሙበት ሰዓት ላይ ኩሳላ የተሳነፉና የተዘናጉ ሆነው ይቆማሉ። ዩራኡነ ናስ ወላ የዝኩሩነ አላህ ኢላ ቀሊላ፣ ለሰዎች ሙርሃ ነው የሚሰግዱት። ታውቃላችሁ በሙናፊቆች ላይ አስቀሉ ሰላተ ለልሙናፊቂን አልፈጅሩ ሰላቱል ኢሻ ሰላቱል ፈጅር፣ በእነሱ ላይ በጣም አስቸጋሪ የሆነ ሰላት ማለት የኢሻ ሰላትና የፈጅር ነው። ምክንያቱም ሰው የሚያይበት ነገር ነው የሚሰሩት እንጂ ሰው የማያየውን ነገር አይሰሩም። ወደኋላ ሲሆኑ ወደኋላ ወይም ደግሞ ጨለማ ላይ ሲሆኑ ጨለማን ተገን ሲያደርጉ ለአላህ ብለው ስለማይሰሩ ይተውታል። ያን አይመጡም፣ ማን ያየናል ይላሉ። ቀን ላይ ሲሆን ግን ይመጣሉ። يراءون الناس ولا يذكرون الله إلا قليلا። يراءون الناس ሙራ ነው የሚያደርጉት። لا يخشعون في صلاتهم ሰላታቸው ላይ ኹሹ የሚባል ነገር የለም። ولا يذكرون الله إلا قليلا አላህን አያወሱም። እነሱ አላህን ካወሱ በጣም ትንሽ ነው፣ አያወሱም። ናም ሙናፊቆች ማለት ባህሪያቸው እንደዚህ ነው። እንደተጠቀስኩትም ወይም እንደተጠቀሰውም ለነሱ ወይል እንዳለላቸው ይናገራል።
فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون.
እነዚያ ሙራኢ ለሆኑት ማለት ነው። እናም አላህን ስብሓነሁ ወተዓላ እንፍራ። ስራችን በሪያ ምክንያት ሊጠፋብን አይገባም። ወደ አላህ ስብሓነሁ ወተዓላ እንመለስ። እናም
يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر فمثله كمثل صفوان عليه تراب فأصابه وابل فتركه صلدا لا يقدرون على شيء مما كسبوا والله لا يهدي القوم الكافرين.
ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ ምእመናን ሆይ ላ ቱብጢሉ ሰደቃቲኩም ቢልመኒ ወለዛ ሰደቃችሁን በመመጻደቅና አዛን በማድረግ ከሰጣችሁ በኋላ ስራችሁን እንዳታጠፉ። ከለዚ ዩንፊቁ ማለሁ ሪያ ናስ ያ አካል ንብረቱን ለሪያ ብሎ እንደሚሰጠው አይነት ምሳሌ ከለዚ ዩንፊቁ ማለሁ ሪያ ናስ ወላ ዩእሚኑ ቢላሂ ወልየውሚል አኺር በዚህም የአላህን ፊት እንዳልፈለገና የሰዎችን ውዳሴ ሙሉ ለሙሉ ፈልጎ እንዳደረገው ያመላክታል። ከለዚ ዩንፊቁ ማለሁ ሪያ ናስ ወላ ዩእሚኑ ቢላሂ ወልየውሚል አኺር ፈመሰሉሁ ከመሰሊ ሰፍዋን የሱ ምሳሌ ማለት አላህ ስብሓነሁ ወተዓላ ከመሰሊ ሰፍዋን ጀሙ ሰፍዋ የሰፍዋ ብዜት ቃል ነው። ይህ ማለት ንጥት ያለ ወይም ጥርት ያለ ድንጋይ ነው። በሱ ላይ አፈር የተከመረ የሆነ ማለት ነው። ከመሰሊ ሰፍዋን ዐለይሂ ቱራብ በሱ ላይ ምን የተከመረ አፈር ያለበት ፈአሳበሁ ዋቢል አይ መጠሩን ሸዲድ ብርቱ የሆነ ዝናብ ሲያገኘው ጠራርጎ ይወስደዋል፣ ያስወግደዋል፣ እንደነበረው ጽድት ያደርገዋል ያንን ድንጋይ ማለት ነው። ፈአሳበሁ ዋቢሉን ፈተረከሁ ሰልዳ ላ የቅዲሩነ ዐላ ሸይን ሚማ ከሰቡ በሰሩት ነገር ላይ ላ የቅዲሩን ምንም መጨበጥ ወይም ምንም በዛ ነገር ላይ መቆጣጠርና ያንን የኔ ነው ማለት አይችሉም። ይታያል። ለምሳሌ ዱንያ ላይ ሲታይ ይሰግዳል፣ ይቀራል፣ ሙተኸሺ ነው ይባላል፣ ሐፊዝ ነው ይባላል፣ ወይም ደግሞ ቃሪ ነው ይባላል። ከዛ በኋላ አኼራ ላይ ሲሄድ ምንም የለም። የዚህ ምሳሌ በዚህ ነው የተመሰለው። የአላህን ፊት እንፈልግ በስራችን። فأصابه وابل فتركه صلدا لا يقدرون على شيء مما كسبوا በዛ ነገር ላይ አያገኝም። ልክ እንደዚሁ ሰዎች ሲያዩት እዛ ድንጋይ ላይ አፈሩን ሲያዩ አለ ብለው ሲያስቡ እንደሚያስወግደው የሱ ስራው እንደምንድነው? እንደ አፈሩ ነው፣ መጥቶ ያስወግደዋል ማለት ነው።
ይወገዳል። ዝናብ እንዳስወገደው አፈር ይሆናል ማለት ነው። ጽድት እንዳለ ባዶውን አላህ ፊት ላይ ይቀራል። ወላሂ ያስፈራል። ስራችን ሳይጠፋ በፊት ንያችን እናስተካክል። አላህ ስብሓነ ወተዓላ የውስጥ አዋቂ ነው። እኛ ንያችንን ምን ማለት አለብን? ማሳመር አለብን። የቁል አሊ ብን አቢ ጣሊብን ረዲየላሁ ተዓላ ዐንሁ አላመቱል ሙራኢ ሰላሳ፣ የሙራኢ ምሳሌው ወይም ደግሞ ምልክቶቹ ሶስት ናቸው ይላል። ያዕመሉ ወየንሸጡ ኢዛ ካነ ዐንደ ናስ ወየተጋፈሉ ኢዛ ካነ ወሕደ። ሰዎች ዘንድ ሲሆን ይነሽጣል፣ በስራ ላይ ወደፊት ይላል፣ እንደሱ የሚሰራ የለም። አንዳንድ ጊዜ በጣም አንድ ሰው ሲሰራ ስታዩ፣ በእርግጥ እኛ የታዘዝነው ሁስነ ዘን በማድረግ ነው። በስራ ላይ የሚያነሳሳው ወይ ኢኽላስ ነው ወይ ሪያ ነው። ሰዎች ዘንድ ይበረታል። ነገር ግን ብቻውን ቤቱን ሲሆን ወይም ደግሞ ሰዎች በሌሉበት ሰዓት ላይ ጋፊል ነው፣ ምንም ቦታ የለውም። አዝካር አይል፣ ረዋቲቦችን አይሰግድ፣ ሌሎችም ነገራቶች ወንጀሎችንም ይዳፈራል። ከአላህ ጋር አያሳምርም። ሰዎች ዘንድ ሲሆን በዛ ነገር ላይ ሲወደስ ምን ይሆናል? ምን ይሆናል? ይነሽጣል ማለት ነው። ሁለተኛው ወየግፈሉ ኢዛ ካነ ወሕደ ወሃከዛ ኢዛ ሙዲሐ ፊ ዐመሊን ዐሚል፣ በአንድ ስራ ሲወደስ ወደፊት ይላል፣ ይነሽጣል። ሲወቀስና መዝሙም ሲሆን በሆነ ነገር ላይ ይህን አጠፋ ሲባል ይተወዋል ያንን ስራ። ለአላህ ብለህ የምትሰራው ከሆነ እኮ ሰዎች አወደሱህም ወቀሱህም ልትሰራው ልትቀጥልበት ነው የሚገባው። ንያህን ልታሳምር ይገባል። ሁላችንም ንያችን እናሳምር፣ ንያችን እናሳምር። ወላሂ በጣም ያስፈራል። ንያ ማሳመር የሚባለው ነገር በጣም ከባድ ነገር ነው። ራሳችንን ሙሐሰባ ልናደርግ ይገባናል። ናም ዛሬ ግን እኛ ሁሉም ቢጠየቅ የአላህን ፊት ነው የፈለግኩበት ይላል። ራሱን ሙራቀባ አያደርግም። ራሱን ወደ እኽላስ አይመልስም። ወደ አላህ ልንመለስ ይገባናል። ናም የቁል ወሊድ ብኑ ሙስሊም ሰአልቱ ኢማም አልአውዛዒ ወሰይድ ብን አብዱልዓዚዝ وهكذا وابن جريج فقلت لهم لماذا تعلمتم العلم؟ فقالوا لأنفسنا أو لنفسنا، وقال ابن جرير للناس، فقال إمام الذهبي ما أحسن الصدق، لو سألت اليوم فقيها غبيا فقلت لماذا طلبت العلم لقال طلبته لله عز وجل። ወሊድ ብኑ ሙስሊም ምን ይላል? ኢማሙ ለውዛኢን ጠየቅኩት ይላል። ለማን ነው እውቀትን የፈለግከው ወይም የፈለጋችሁት ቤት ጠየቅኳቸው። ኢማሙ ለውዛኢ ወሰይድ ብን አብዱልዓዚዝና ወይም ሶስተኛው ማን ነው? ወብን ጁረይጅ። እውቀትን ለማን ፈለጋችሁ ብዬ ብጠይቃቸው ምን አሉ? እኛ ለነፍሳችን ለራሳችን ብለን ነው። እብኑ ጁረይጅ ብቻ ይህን እውቀት የፈለግኩት ለሰዎች ብዬ ነው አለ። ሁላቸውም ሐቅ ነው የተናገሩት። መጀመሪያ ላይ ሲጀመር እኽላስ በጣም ከባድ ይሆናል። ከዛ በኋላ ነው አላህ ስብሓነሁ ወተዓላ ይህን እኽላስ የሰጠን። እኔም ይህን እላለሁ ብሎ ታሊቅ አደረገ ኢማሙ ዘሀቢ። እውነትን መናገር እንዴት ያስደስታል! እነዚህ ሐቁን ነው ሐቂቃውን ነው የገለጹት አለ። ዛሬ እኮ ማንኛውም እውቀት የሌለው ገቢ የሆነን አንድን አካል ትንሽ ፍቅህ ሙተፈቂህ የሆነ ነገር ፍቅህ አለኝ ብሎ የሚሞግተውን ዛሬ መተህ ብትጠይቀው ለማን ነው ይህን እውቀት የጠየቀው ወይም የተማርከው ተብሎ ቢጠየቅ ይህን እውቀት የተማርኩት ለማን ነው ይላል። ለአላህ ብዬ ነው ብሎ አፉን ሞልቶ ይናገራል። ላ እንደዚህ አይደለም። ብዙ ሙዓለጃ ያስፈልጋል። በጣም ብዙ መጣር ያስፈልጋል። ብዙ መልፋት ያስፈልጋል። ሪያ የሚባለው ነገር ከባድ ነው። የሰው ልጆች ወደ አላህ ስብሓነሁ ወተዓላ ሲሄዱ በጣም ብዙ ተዓብ ያጋጥማቸዋል። ከዛ ውስጥ ሪያን መፋለም ነው ያለባቸው። ናም አንድ ሰው ሪያ ወይም ውስጡ ላይ ስራ ላይ ሪያ መጣበትና ስራን መተው አለበት ማለት አይደለም። ይህም ራሱ የቻለ ችግር ነው። ናም አንድ ሰው መታግሎ በስራው ላይ መቀጠል ነው ያለበት እንጂ ሪያ መጣብኝ ብሎ ያን ከተወ ለሰዎች ብሎ ነው የተወው። ለዛ ነው ፉደይል ብን ኢያድ ረሒመሁላህ العمل من أجل الناس رياء وترك العمل من أجل الناس شرك والإخلاص أن يعافيك الله عز وجل منهما أو من المصيبتين። ለሰዎች ብሎ ስራን መስራት ሪያ ነው። ለሰዎች ብሎ ደግሞ ስራን መተው ምንድነው? ሽርክ ነው። እኽላስ ማለት ከሁለቱም በሽታዎች አላህ ስብሓነሁ ወተዓላ ሲያጠራክ ንጹህ ሲያደርግህ ነው። ሪያ እንዳይወድቅ ከፈለክ ስራህን ደብቅ። ስራን ለመስላ ግልጽ ማድረግ አይቻልም ማለት አይደለም። إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم። አንድ ሰው እቅትዳ የሚደረግበት የሆነ አካል ከሆነ፣ እሱን አይተው ሰዎች ኸይርን ነገር የሚሰሩ ከሆነ፣ ያንን ነገር አስቦበት ስራውን ግልጽ ሊያደርግ ይችላል። ነገር ግን ምንን መጠንቀቅ አለበት? ሪያን እየፈራ መሆን አለበት። በነፍሲያው ላይ ያንን እየተጠነቀቀ መሆን አለበት። ራሱን እያስተካከለ መሆን አለበት። نعم، ليس أعز شيء في الدنيا من الإخلاص، وكم جاهدت نفسي من الإخلاص أو عالجت نفسي من الإخلاص أو عن الرياء، كأنه ينبت الرياء أو النفاق في قلبي على ألوان ይላል ከሰለፎች አንዱ። نعم፣ ዱንያ ላይ አዝና በጣም አስቸጋሪ የሆነ ነገር እንደ ሪያ ወይም እንደ ኢኽላስ ከባድ ነገር የለም። ነፍሴን በእኽላስ ምን አክል ታገልኩት፣ ሪያን ለማስወገድ ምን አክል ጥረት አደረግኩኝ። እንደው ሳስበው በየሁኔታው አንዱን ሳስወግድ በሌላ መልኩ ሪያ የሚበቅል ነው የሚመስለኝ ይላል። ይህን አክል ነበሩ ሰለፎች፣ አላህን سبحانه وتعالى ይፈሩ ነበር። حتى ቅያመ ለይልን ቆመው ሲቆሙ ወይም ሲሰግዱ አጠገባቸው ያለው ምን አይልም ነበር፣ አያውቅባቸውም ነበር። ሲያለቅሱ እንኳን አያውቁም ነበር። አምር ብን ቀይስ ከሱ በመጣው صام 20 سنة ولم يشعر به أحد፣ 20 ዓመትን ጾሟል። ነዋፊል የሆኑ ጾሞችን አንድም ሰው ሳያውቅበት እንዴት ይሆናል ይህ ነገር? ሲያፈጥርም አይታይም፣ ስውርም ላይ አይታይም፣ ቀን ላይም ሲበላ አይታይም። እንዴት ይሆናል? ወላሂ ስራቸውን እንደዚህ ይደብቁ ነበር። أخف حسنتك كما تخفي سيئتك ይላሉ ሰለፎች። ኸይር ስራን ደብቀው ምንህን እንደምትደብቀው ኸይር ስራን ወይም ኸይር ስራን ደብቀው መጥፎ ስራህን እንደምትደብቁላ። ናም ቀን ቀን ላይ ጥሩ፣ ማታ ላይ ሸር መስራት፣ ወንጀልን መዳፈር ትልቅ የሆነ በሽታ ነው። ወደ አላህ ስብሓነ ወተዓላ እንመለስ። ሪያ ከባድ የሆነ በሽታ ነው። ናም ሪያ በጣም ከባድ የሆነ በሽታ ነው። ወደ አላህ ስብሓነ ወተዓላ ልንመለስ ይገባናል። ናም وقد قال النبي صلى الله عليه وسلم في حديث مستورد بن شداد عند إمام الطبراني وغيره: من أكل برجل مسلم أكلة فإنه يطعم بها أكلة من جهنم، ومن لبس برجل مسلم ثوبا فإن الله يلبسه مثله في جهنم، ومن قام برجل مقام سمعة ورياء فإن الله يقوم به مقام سمعة ورياء. قال أهل العلم عند تفسير هذا الحديث: من مدح الرجل بما ليس فيه أو شخصا بغير ما هو فيه ليقال هذا رجل خير طيب ليحصل شيئا من المال فإنه يفضحه الله عز وجل أو بين يدي الله عز وجل. ነቢዩ صلى الله عليه وسلم በሙስተውረድ ብን ሸዳድ ወይም እሱ ባወራው ሐዲስ እንደመጣው አንድን ሰው ሻሂዱን ብቻ ልጥቀሰው፣ አንድን ሰው ለማወደስ ብሎ የቆመ በሌለው ነገር ላይ እንዲህ ነው እንዲህ ነው እያለ ያወደሰ፣ በዛ ነገር ላይ ምንን የቆመ፣ በዛ ነገር ላይ አክላን ጡዕማን የፈለገ የሆነ ነገር ወይም ያንን ነገር መብላት ፈልጎ ሰዎችን ያወዳደሰ የሆነ አካል አላህ ስብሓነሁ ወተዓላ ያዋርደዋል የቅያማ ቀን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቂለ لابن عمر إذا نقول عند سلاطيننا وندخل إذا كنا عند سلاطيننا نقول بغير ما نقوله إذا خرجنا أو بمعنى الحديث أو قوله። እኛ እኮ ወደ ሰላጢኖች ጋር በገባንን ጊዜ፣ አሚሮቻችን ጋር በገባን ጊዜ ለነሱ የምንናገረው ሌላ፣ ስንወጣ ሌላ ነገር ነው የምንሰራው ወይም የምናወራው ስለነሱ ተብሎ ሲጠየቅ ምን አላቸው? ያ ቡኻሪ ዘንድ የመጣው ነው። كنا نعد هذا في عهد رسول الله صلى الله عليه وسلم من النفاق። ይህን በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ወይም በእነሱ ጊዜ እንደ ንፋቅ ነበር የምንቆጥረው ብሎ ነገራቸው። ማን? አብዱላህ ኢብኑ ዑመር ማለት ነው። ናም ስለዚህ አንድ ሰው ንያውን ሊያስተካክል ይገባዋል። من تعلم من هذا العلم مما يبتغى به وجه الله عز وجل، أو من تعلم هذا العلم مما يبتغى به وجه الله عز وجل لشيء يصيبه من الدنيا أدخله الله النار። በሌላው ደግሞ من طلب العلم ليماري به السفهاء أو ليجادل به السفهاء ويماري به العلماء وليصرف به وجه النار أدخله الله عز وجل النار።
ሐዲሱ የመጀመሪያው በዚህ ነው የሚስተካከለው። ነቢዩ ሰለላሁ ዐለይሂ ወሰለም የዑለማዎችን ሊከራከርበት ከነሱ ሙናዘራ ሊያደርግ እኮ ዑለማዎች ነው ሊባል አንድ ሰው እውቀትን ከፈለገ፣ ጃሂሎችን ደግሞ እነሱንም ሙጃደላ ሊያደርግ በእነሱ ላይ ተፋኹራ ሆኖ እነሱን ወደ ታች ለማድረግ እውቀትን የፈለገ የሰዎችንም ፊት ወደሱ ለማዞር የፈለገ የሆነ አካል አላህ ሱብሓነሁ ወተዓላ እሳትን ያስገባዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ቢመጅሙዕ ጡሩቂሂ ሐሰን ደረጃ ወይም ሰሂህ ደረጃ ይደርሳል። ከአይሻ መጥተዋል፣ ወሀከዛ ከጃቢር መጥተዋል፣ ከሁዘይፋ መጥተዋል፣ ከአውፍ ብኑ ማሊክ መጥተዋል። ይህ ሐዲስ መንገዶቹ ሲሰባሰቡ ወደ ሐሰን ደረጃ ይደርሳል። የአኼራ እውቀት ወይም ደግሞ አንድን እውቀትን የፈለገ የሆነ ዑለማዎችን ሊፎካከርበት ወይም ከነሱ ጋር ሙናዘራ ሊያደርግ፣ ጃሂሎችን ደግሞ የበታች ለማድረግና በእነሱ ላይ ሙጃደላ ለማድረግ የሰዎቹን ፊት ወደሱ ለማዞር ብሎ እውቀትን የፈለገ የሆነ አካል አላህ ሱብሓነሁ ወተዓላ እሳት ያስገባዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ራሳችንን ልንፈትሽ ይገባናል። ሪያን ልንርቅ ይገባናል። ነዓም የቁል ኢብኑል ቀይም ረሒመሁላሁ ተዓላ አልኢኽላሱ አን የዕመለ ረጁሉ ዐመለን አላ ዩሪደ ሙሻሂደን ወላ ጃዚያን ገይረ ላሂ ዐዘ ወጀል። አንድ ሰው ስራን ሊሰራ ነው የአላህን ፊት ብቻ ፈልጎበት በስራው ላይ አንድም ሙሻሃዳ ላይ ያደርገው ወሀከዛ አንድም ምን ላይለው በሱ ላይ ምንዳን ሊሰጠው ሳይፈልግ ለአላህ ብሎ ስራውን ሊሰራ ነው ይላል ኢብኑል ቀይም ረሒመሁላሁ ተዓላ። ስለዚህ እኽላሳችን ላይ በጣም ጥረት ልናደርግ ይገባል። ሪያን ልንርቅ ይገባናል ማለት ነው። ናም ሪያን መራቅ አለብን ሁላችንም አላህ ሱብሓነሁ ወተዓላ ዘንድ ቀርበን ከመዋረዳችን በፊት ማለት ነው። ናም መን ጠለበ العلم ሚማ ይብተጋ ቢሂ ወጅሁ ላሂ ዐዘ ወጀል للدنيا لم يجد عرف الجنة قالوا ነቢዩ ሰለላሁ ዐለይሂ ወሰለም አው عرف الجنة። የአኺራ የሚፈለግበት እውቀትን ለዱንያ ብሎ የፈለገ የሆነ አካል የዱንያን ሽታ ወይም የጀነትን ሽታ አያገኝም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ለሪያ ብሎ መስራት የለበትም። ናም አንድ ሰው ለሪያ ብሎ መስራት የለበትም። አንድ ሰው ራሱን ወደ እኽላስ ሊያመጣ ይገባዋል ማለት ነው። ከሰለፎች ከባለቤቱ ብርድ ልብስ ውስጥ ያመለጠ የወጣ ልጆችን እንደሚያጫውት ያስተኛ፣ ከዛ ሾልኮ ወጥቶ ሌሉን የሚሰግድ ነበር። ከዛ በኋላ ማንም አያውቅበት። ምናልባት እንቅልፍ የወሰዳቸው ሲመስላቸው ተሸውደው ተነስተው ሲቆሙ ካገኟቸው እንጂ በዚህ መልኩ ነበር የነበሩት። ሰለፎች ሪያን በጣም ይፈሩ ነበር፣ ይርቁ ነበር። አንድ ሰው ስራው እንዳይጠፋበት አላህን ሊፈራ ይገባዋል። ሪያ በብዙ መልኩ ይገባል። ስለ ሁክሙ ከመጣን ከቢረ ምን ከባኢረ ዙኑብ ከትልቅ ወንጀሎች ነው። ወቀድ የስል ኢላ ደረጀት አሽርክ አልአክበር ወደ ትልቁም ሽርክ ሊደርስ ይችላል። ምክንያቱም የሙናፊቆች አይነቱ ከሆነ። በሌላ መልኩ ደግሞ ሽርክ አልአስገር ይሆናል። አብዛኛው ሁክሙ ሲያስቀምጡት እንደ ከባኢረ ዙኑብ ይሆናል። ስራን ያበላሻል። በተለይ ሙተሲል ከሆነ አንዱን ስራ ጀምሮት የማይጨርሰው ወይም በዛው ላይ የተያያዘ ነገር ከሆነ፣ ለምሳሌ አንድ ሰው አራት ረካን እየሰገደ ሰው መጥቶ ሲያወድሰው በሁለተኛው ረካ ላይ ወይም በሶስተኛው ረካ ላይ በዛው ከቀጠለና ሙጃሃድ አድርጎ ካልተመለሰ ያ ሰላቱ ሙሉ ውድቅ ይሆንበታል። ናም ምናልባት የማይያያዝና የተለያየ ጉዳይ ከሆነ፣ ለምሳሌ አንድ ሰው 100 ብርን ሰደቃ ሊያወጣ ፈለገና ከዛ 50 ብር በእኽላስ ሰደቃ ወጣ፣ የቀረው 50 ደግሞ የሰውን ፊት ፈለገበት። የመጀመሪያው ተቀባይነት አለው፣ የሁለተኛው የለውም። ምክንያቱም አላህ ሱብሓነሁ ወተዓላ የአላህ ፊት የተፈለገበትን ከሆነ እንጂ አይቀበልም። መጀመሪያ ማሳለፍ ነው። አንድ ሰው የአላህን ፊት ከፈለገ ኻሊስ የሆነን ስራን መስራት አለበት። አላህን መገናኘት ሲባል በሁለት መልኩ ይታያል። ዓም የሆነ አለ፣ ኻስ የሆነ አለ። አላህን መገናኘት ሁሉም የሰው ልጆች አላህን ይገናኛሉ። ነገር ግን የውዴታ የሆነን መገናኘት የሚገናኙት ማን ናቸው? እነዚያ ሙእሚኖች ናቸው። እንደዚህ ሆኖ አላህን መገናኘት የፈለገ ስራውን ኢኽላስ ላይ ጥረት ሊያደርግ ይገባዋል። ወደ አላህ ሱብሓነሁ ወተዓላ ሊመለስ ይገባዋል። ኢኽላሳችን ላይ በጣም ጥረት ማድረግ አለብን። አንዳንድ ሰው ደግሞ ኢኽላስ አለው ለማለት በጣም መጀመሪያ ኢኽላስ ላይ ጥረት ያደርጋል፣ ግን ኢኽላስ እንዳለው ለማስመሰል ብዙ ነገር ይሞክራል። ይህ ደግሞ ራሱ የቻለ ሌላ ሽርክ ነው። ፈኢኽላሱ ልእኽላስ የሕታጅ ኢለል ኢኽላስ እንደተባለው ማለት ነው። ኢኽላስ እንዳለ ለማስመሰልም ጥረት አታድርግ። እንደዚህም ደግሞ መጣር ጥሩ አይደለም። ኢኽላስ የሌላቸው ሰዎች ናቸው ኢኽላስ አለን ብሎ ለማስመሰል ይህን ሁሉ ጥረት የሚያደርጉት፣ ትክክል አይደለም። ወደ አላህ ሱብሓነሁ ወተዓላ እንመለስ። አንዋውን ካየን ብዙ አይነት ነው። አንዳንዱ ሰዎች ዘንድ ሲሆን ሲቆም ሰላቱን አሳምሮ ይቆማል። ከፊሉ ፊቱን ይልጣል፣ በጣም የኢባዳ ሰው ነው ለማለት።
አንዳንዱ ሌላ ጊዜ አዝካር አይልም፣ ሰዎች አጠገብ ሲሆን አፉን ያንቀሳቅሳል፣ ሱብሃንአላህ ሱብሃንአላህ ይላል። የውስጣችን እኮ አላህ ያውቀዋል። ለምን አንዳንዱ ምን ያደርጋል? ቤቱ ላይ ሲሆን ምንም ሳንቲም 5 ሳንቲም አይወጣውም። ሰዎች የሚያወድሱ ቦታ ላይ ሲሆን ደግሞ የሚመልሰው የለም። ኧረ ተው ቢባል ራሱ አያቆምም፣ ይሰጣል፣ ይበትናል። ንያህን አስተካክል ያ አብደላህ። ወላሂ ያልሰራ ሰው ይሻላል እስከምትል ደረጃ ያደርሳል። ትልቅ የሆነ ዛቻ ነው ያለበት። ወደ አላህ ስብሓነሁ ወተዓላ እንመለስ። ሪያ በጣም ያስፈራል። የሰለፎች አስር የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በጣም ብዙ ነው። ቁርአን በጣም በብዙ መልኩ ከልክሏል። ስለ ሪያ በጣም ብዙ ነው። ናም ወሀከዛ አንድ ሰው ደግሞ ሐታ ወዕዝ ላይ ሲመክር እንኳን ንያውን ማስተካከል አለበት። ጥልቅ የሆኑ አሳሮች አሉ ወይም ሐዲሶችን የማይታወቁ ጠቀሰ ለማለት ለሰዎች ፋይዳ ለመስጠት ፈልገ ከሆነ ይህ ሌላ ነገር ነው። ይህ ጥሩ ነው፣ ይፈለጋል። በህሳ አድርገ ሌላ እውቀትን ሰሂህ የሆነን ከቁርአንም ከሐዲስ ልትሰጥ ትችላለህ። ነገር ግን ዕምቅ የሆነ ጥልቅ የሆነ እውቀት አለው ለመባል ፈልገ ግን ያን ካደረክ አሁንም ያክል ተስተካከለም። እና ከሰለፎች ቁርአን ይዘው ይቀሩ ነበር ሙትቂኖች ሆነው። ምክንያቱም ምንን ፈርተው ምንም ዑጅብ በውስጣቸው ላይ ሪያን ፈርተው ማለት ነው። ናም ይቀሩ ነበር። ሌሎችም ብዙ ናቸው። ቁርአን ሲቀሩ ሰው ሲገባባቸው ልክ ወይም እየሰገዱም ወይም የቀሩ ከሆነ ሄደው ብርድ ልብስ ውስጥ ይገባሉ። ሰው እንትን ሲል መጀመሪያው ነው። ግን እየሰራ እያለ መተው ይህ ነው በጣም የተወቀሰ የሆነው። ለሰዎች ስራቸውን አያሳዩም ነበር ሰለፎች፣ ንያቸው የተስተካከለ ነበር። ናም አንድ ሰው ሙእሚን ደግሞ ንያው ከምኑ የተሻለ ነው? ከስራው የተሻለ ነው። ሐሰሩ ባይሰብትም نية المؤمن خير من عمله ونية المنافق أو وعمل المنافق خير من نيته ይባላል። የሙእሚን ንያው ምንድነው? ከስራው ይበልጣል። ናም ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ما قطعتم واديا ولا سرتم مسيرا أو إن رجالا خلفتم في المدينة ما سرتم مسيرا ولا قطعتم واديا إلا شاركوكم في الأجر አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ንያቸው ትልቅ ነበር። ዘመቻን መውጣት ይፈልጉ ነበር። ንያቸው የተስተካከለ ነበር። ነገር ግን ምን ስላጡ፣ አቅም ስላጡ ወይም መጓጓዣን ስላጡ ተቀምጠዋል። የነሱ አጅር እነሱ ማለት የእናንተ አጅር ለነሱ አለላቸው እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ። አማ ሙናፊቆች ንያቸው ራሱ የተበላሸ ስለሆነ ወደ አላህ ሱብሓነሁ ወተዓላ ያላቸው ኢቅባል የመጨረሻ ዝቅተኛ ስለሆነ ሙራኢዎች ስለሆኑ ለሰዎች ስለሚሰሩ ምንም ስራቸው ከንያቸው ይበልጣል። ንያቸው በጣም የወደቀና እስልምና በጠፋ ብለው የሚያስቡ ናቸው። ንያችንን እናስተካከል። ስለ ኢኽላስ በጣም ብዙ ተብለዋል። ስለ ሪያ ዑለማዎች ብዙ ነገር ብለዋል። ናም ወደ አላህ እንመለስ ኢንሻአላህ።